ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ኢዮብ ደመቀ ነኝ። በአዲስ አበባ የሚገኙ የአሜሪካ አምባሳደር ያደረጉት ንግግር ተቃውሞ ገጠመው። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ትናንት በአሜሪካ ኤምባሲ ግቢ ባደረጉት የሰብአዊ መብት ምክክር የፖሊሲ ንግግር ያነሱት ወቀሳ በሐሰተኛ መረጃ ላይ የተመሰረተ ነው ብሏል የኢፌዴሪ የውጭ ጉዳይ ሚኒስቴር ባወጣው መግለጫ። የውጭ ጉዳይ ሚኒስቴር በመግለጫው አምባሳደር ኤርቪን ኢትዮጵያ ሳትጠይቃቸው የውስጥ ችግሯን እንዴት ትፍታው የሚል ምክር ሲለግሱ ታይተዋል ብሏል። መግለጫው አያይዞም በምርጫ ስልጣን ላይ ያለውን የኢትዮጵያ መንግስት ንጹሐንን ከሚያግቱና ከሚያሸብሩ አካላት ጋር አዳብለው መጥቀሳቸውም ተገቢ ያለመሆኑን አብራርቷል። አምባሳደሩ በንግግራቸው ያነሷቸው ጉዳዮችና ወቀሳዎች ስለ ሀገሪቱ አጠቃላይ ሁኔታ በቂ ግንዛቤ እንደሌላቸው ያሳያል በሚል ተቃውሞውን ገልጿል። የኢትዮጵያ ውጭ ጉዳይ ሚኒስቴር በአምባሳደሩ የተነሱ ወቀሳዎች ከታሪካዊው የኢትዮጵያ እና የአሜሪካ ግንኙነት የሚቃረን ነው ብሏል። ኢትዮጵያ ከአሜሪካ ጋር በሰላምና ደህንነት፣ በሰብአዊ መብት አያያዝና ዲሞክራሲን ማጎልበት በሚያስችሉና ሌሎች ጉዳዮች ለመምከር በትብብር ለመስራት ሁሌም በሯ ክፍት መሆኑን መግለጫው አነስቷል። ሚኒስቴሩ አምባሳደሩ አነስተዋቸዋል ያሏቸውን ሐሰተኛ ወቀሳዎች እንዲታረሙ በአዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር እንደሚሰራም ነው የጠቆመው። የፍትህ ሚኒስቴር የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን ትናንት ባወጣው መግለጫ አስታወቀ። ፍኖተ ካርታውን ማዘጋጀት ያስፈለገው የሚኒስትሮች ምክር ቤት ባጸደቀው የሽግግር ፍትህ ፖሊሲ ሰነድ ላይ የተቀመጡትን አቅጣጫዎች በመፈጸም ረገድ የትግበራ ምዕራፉ መቼ እና እንዴት ተጀምሮ እንደሚያበቃና በሽግግር ፖሊሲው ትግበራ ሂደት የባለድርሻ አካላት ሚና ምን መሆን እንደሚገባው ለመወሰን እንደሆነ ሚኒስቴሩ ገልጧል። ከሚኒስቴር መስሪያ ቤቱ ያገኘነው መረጃ እንደሚያሳየው ፍኖተ ካርታውን እያዘጋጀ ያለው ቡድን ከፍትህ ሚኒስቴር፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን እና ከሲቪል ማህበረሰብ ብሔራዊ አደረጃጀቶች የተውጣጡ ከፍተኛ ባለሙያዎችን ያካተተ ነው። ፍኖተ ካርታው በ3 ሳምንት ጊዜ ውስጥ ተጠናቆ ተግባራዊ ይሆናል። በአማራ ክልል የታየውን አንጻራዊ ሰላም ለማጽናት ከህዝቡ ጋር በጥምረት እየሰራ መሆኑን የጎጃም ኮማንድ ፖስት አስታወቀ። ኮማንድ ፖስቱ በሰላምና ጸጥታ ጉዳዮች ላይ ከደንበጫ ከተማ የንግዱ ማህበረሰብና ከከተማው ነዋሪዎች ጋር ትናንትና ውይይት ባካሄደበት ዕለት እንዳሳሰበው በተካሄደው ሰፊ ኦፕሬሽን በክልሉ በከፍተኛ ደረጃ የጸጥታ መሻሻል የታየ ቢሆንም ሙሉ በሙሉ ሰላሙን ለማጽናት ቀጣይነት እንዲኖረው ለማድረግ ህዝቡ እስካሁን በበለጠ ጥረት ማድረግ ይጠበቅበታል ብሏል። የጎጃም ኮማንድ ፖስት ሰብሳቢና የምስራቅ እዝ አዛዥ ሌተናንት ጀነራል መሐመድ ተሰማ በአስቸኳይ ጊዜ አዋጁ መከላከያ ሰራዊትና ህዝቡ በጋራ በከፈሉት መስዋዕትነት ህግ ለማስከበር በተወሰደው እርምጃ ሰላም ማምጣት ተችሏል ብለዋል። ሌተናንት ጀነራል መሐመድ መንግስት በጦርነት ላይ ነኝ ብሎ እጁን አጣጥፎ ሳይቀመጥ የአማራ ህዝብ ለጉስቁልናና ለድህነት እንዳይጋለጥ እንዲሁም በኢኮኖሚ ከሌሎች ክልሎች ወደኋላ እንዳይቀር ከፍተኛ ትኩረት ሰጥቶ በታጣቂው ኃይል ዘረፋና ውድመት ምክንያት የተቋረጡ ሜጋ ፕሮጀክቶችን በመስራትና በማጠናቀቅ የህዝቡን የልማት ጥያቄ እየመለሰ ይገኛል ብለዋል። መረጃውን ያገኘነው ከኢፌዴሪ መከላከያ ሰራዊት ድረገጽ ነው። የአፈር ማዳበሪያ ባልተዳረሰባቸው አካባቢዎች የግብርና ሚኒስቴር አስቸኳይ መፍትሄ እንዲወስድ ቋሚ ኮሚቴው አሳሰበ። የህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ምንም አይነት የአፈር ማዳበሪያ ያልተዳረሰባቸው አካባቢዎች በመኖራቸው የግብርና ሚኒስቴር በስርጭቱ ላይ በአጽንኦት ሊሰራ እንደሚገባ አሳስቧል። የቋሚ ኮሚቴው ሰብሳቢ የተከበሩ አቶ ሰለሞን ላሌ ቋሚ ኮሚቴው ባደረገው የመስክ ምልከታ ምንም አይነት የአፈር ማዳበሪያ ያልደረሰባቸው አካባቢዎች መኖራቸውን እንደታዘቡ ጠቁመዋል። በዚህም መሰረት በአማራ ክልል በሰሜን ሸዋና በጎንደር ዞኖች እንዲሁም በማዕከላዊ ኢትዮጵያና አንዳንድ አካባቢዎች ስርጭቱ በአግባቡ እየተከናወነ ባለመሆኑ የግብርና ሚኒስቴር አጽንኦት ሰጥቶ ሊሰራ እንደሚገባ አሳስበዋል። በአፈር ማዳበሪያና በምርጥ ዘር ስርጭት ላይ የሚታዩ ክፍተቶችን በመመልከት አስቸኳይ መፍትሄ ሊሰጥ እንደሚገባ መናገራቸውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። 56ኛው ዓለም አቀፍ የተቀነባበሩ የግብርና ምርቶች የንግድ ትርኢት በአዲስ አበባ በሚሊኒየም አዳራሽ ተከፈተ። የንግድ ትርኢቱ ከዛሬ ግንቦት 9 ቀን 2016 ዓ.ም ጀምሮ ለ3 ተከታታይ ቀናት የሚቆይ ሲሆን 123 የሀገር ውስጥና ዓለም አቀፍ ድርጅቶች ተሳትፈው ምርትና አገልግሎታቸውን እያስተዋወቁ ይገኛሉ። የኢንዱስትሪ ሚኒስትር ዴኤታ ሐሰን መሐመድ እንደገለጹት ንግድና ትርኢቱ አምራች ኢንዱስትሪዎች ምርታቸውን እንዲያስተዋውቁና በዘርፉ ኢንቨስትመንት ለመሳብ ዓላማ ያደረገ ነው ብለዋል። የንግድ ትርኢቱ አዳዲስ የፈጠራ ስራዎች የሚቀርቡበት፣ የገበያ ትስስር የሚፈጠርበት፣ የቴክኖሎጂ ሽግግርና የልምድ ልውውጥ የሚደረግበት እንደሆነም ተናግረዋል። እንደ ኢዜአ ዘገባ ኢትዮጵያ መልማት የሚችል ሀብትና ተስማሚ የአየር ንብረት ያላት አገር መሆኗን ያስገነዘቡት ሚኒስትር ዴኤታው የውጭ ባለሀብቶችን በኢንቨስትመንት እንዲሰማሩ የማስተዋወቅ ስራ በቅንጅት መስራት ይገባል ብለዋል። የአምራች ኢንዱስትሪዎችን የማምረት አቅም በማሳደግ የተቀነባበሩ የግብርና ምርቶችን በሀገር ውስጥና በውጭ ገበያ በስፋት እንዲያቀርቡ ትኩረት ተሰጥቶ እየተሰራ መሆኑንም ተናግረዋል። በሶማሌ ክልል ከ525 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። በ16 ተሽከርካሪ ወደ መሃል ሀገር ሊገቡ የተዘጋጁ 525 ሚሊዮን 245 ሺህ ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች የተያዙት በትናንትናው ዕለት በሶማሌ ክልል ቢዮ ባሃዬ በተባለ አካባቢ ነው። የኮንትሮባንድ ዕቃዎቹ የተያዙት የሶማሌ ክልል መንግስት የጸጥታ አካላት፣ የሀገር መከላከያና የፌዴራል ፖሊስ ከጉምሩክ ኮሚሽን ጋር ባደረጉት የተቀናጀ ክትትል መሆኑ ተገልጿል። ከተያዙት የኮንትሮባንድ ዕቃዎች መካከልም አልባሳት፣ የተሽከርካሪ መለዋወጫዎች፣ የኤሌክትሮኒክስ ዕቃዎች፣ መድኃኒት፣ ሲጋራ፣ የቤት ክዳን ቆርቆሮና ሌሎችም ይገኙበታል ተብሏል። በድርጊቱ የተሳተፉትን አካላት በቁጥጥር ስር ለማዋል ክትትሉ ተጠናክሮ መቀጠሉን የጉምሩክ ኮሚሽን መረጃ አመልክቷል። በደቡብ ኢትዮጵያ ክልል ወላይታ ዞን ቡዳ ናችሁ በማለት ባልን በመግደል ሚስትን ያቆሰለው ግለሰብ በእስራት መቀጣቱን ፖሊስ አስታወቀ። ተከሳሽ አርሶ አደር ጳውሎስ ማጣሉ የተባለው ግለሰብ ተበዳይ ታንጋ ጋኔቦ እና ባለቤታቸው ገበያ ውለው ሲመለሱ ቡዳ ናችሁ በማለት ተበዳይን በስለት ወግቶ ሲገድል በባለቤታቸው ላይ ከፍተኛ ጉዳት ማድረሱን የክስ መዝገቡ ያስረዳል። ፖሊስ ባደረገው ምርመራ ግለሰቡ ቀደም ብሎ ቡዳ ናችሁና አጠፋችኋለሁ ብሎ ይዝት እንደነበረ ተገልጿል። የምርመራው መዝገብ የደረሰው የወላይታ ዞን ከፍተኛ ፍርድ ቤት ግንቦት 6 ቀን 2016 ዓ.ም በዋለው ችሎት ውሳኔ ሰጥቷል። በዚህም መሰረት ተከሳሽ ጳውሎስ ማጣሉ በሰራው ወንጀል ጥፋተኛ ሆኖ በመገኘቱ በ18 ዓመት ጽኑ እስራት እንዲቀጣ መወሰኑን የደቡብ ኢትዮጵያ ፖሊስ ኮሚሽን አስታውቋል። የውጭ ዜና። ቻድ። የቻድ ህገ መንግስታዊ ፍርድ ቤት ወታደራዊ መሪ ጀነራል መሐማት ደቢ የፕሬዝዳንታዊ ምርጫ አሸናፊ መሆናቸውን አረጋገጠ። ምክር ቤቱ አወዛጋቢ ነበር በተባለው ምርጫ የቀረቡለትን የሁለት ተቀናቃኞች አቤቱታዎች ውድቅ ማድረጉም ተሰምቷል። የቀድሞው የሀገሪቱ መሪ ኢድሪስ ደቤ ልጅ ጀነራል መሐማት ደቤ በምርጫው 61% ድምፅ በማግኘት አሸናፊ መሆናቸውን ቢቢሲ አፍሪካ ዘግቧል። የእርሳቸው ተቀናቃኝ ጠቅላይ ሚኒስትር ሱኬስ ማስራ ደግሞ 19% ድምፅ እንዳገኙ ዘገባው ያመለክታል። ይሁን እንጂ ጠቅላይ ሚኒስትሩ የምርጫው ውጤት ከህዝቡ ተሰርቋል በሚል እንደማይቀበሉ ገልጸው ነበር። የተወሰኑ ተወዳዳሪዎችም ከምርጫው ሂደት ጋር በተያያዘ የተገቢነት ጥያቄ በማንሳት ተቃውመዋል። የአውሮፓ ሀገራት ጥገኝነት ፈላጊዎችን ወደ ሶስተኛ ሀገር ለመላክ የሚያስችል ህግ እንዲወጣ ጠየቁ። 15 የአውሮፓ ሀገራት ህጋዊ ባልሆነ መንገድ ወደ አህጉሪቱ የሚገቡትን ስደተኞች ለመቆጣጠር ወደ ሶስተኛ ሀገር መላክን ጨምሮ ሌሎች አዳዲስ መንገዶችን ለመከተል እያጤኑ እንደሆነ ነው የተገለጸው። ሀገራቱ ይህንን የጋራ አቋማቸውን በደብዳቤ ለአውሮፓ ኮሚሽን ያቀረቡ ሲሆን ኮሚሽኑም ጉዳዩን በዛሬው ዕለት ለህዝብ ይፋ አድርጓል። በ27 ሀገራት የሚካሄደው የአውሮፓ ፓርላማ ምርጫ ከአንድ ወር ያነሰ ጊዜ በቀረው በዚህ ወቅት አንዳንድ ቀኝ አክራሪ ፖለቲከኞች ጸረ ስደተኛ አቋማቸውን ወደ ህግ ለመቀየር ጫና እያደረጉ እንደሆነ ተገልጿል። ኦስትሪያ፣ ቡልጋሪያ፣ ቆጵሮስ፣ ቼክ ሪፐብሊክ፣ ዴንማርክ፣ ፊንላንድ፣ ኢስቶኒያ፣ ግሪክ፣ ጣሊያን፣ ላቲቪያ፣ ሊትዌኒያ፣ ማልታ፣ ኔዘርላንድስ፣ ፖላንድ እና ሩማንያ ለኮሚሽኑ በተላከው ደብዳቤ ላይ የፈረሙ ሀገራት ናቸው። እነዚህ ሀገራት ህብረቱ ጥብቅ የድንበር ቁጥጥርን ጨምሮ ጥገኝነት ፈላጊዎች ከሀገር ማባረር የሚያስችል የፍልሰትና የጉዞ ስምምነቶች እንዲያጠናክር ፍላጎታቸው መሆኑን ገልጸዋል። እንደ አውሮፓውያኑ የጊዜ አቆጣጠር ከ2026 ጀምሮ ስራ ላይ እንዲውል የተፈለገው ይህ ህግ ያለ ሰነድ ወደ አውሮፓ የሚጓዙ ሰዎችን ምርመራ ማፋጠንና አዳዲስ የድንበር አካባቢ ማቆያ ማዕከላትን ማቋቋምን ያካትታል ተብሏል።
በ10 ዓመታት ውስጥ ሰዎችን በማርስ ላይ ማስፈር እንጀምራለን ሲል ባለሀብቱ ኤለን መስክ አስታወቀ። በቀጣይ 10 ዓመታት ውስጥ ሰዎችን በማርስ ላይ ማስፈር እንደሚጀመርና በ30 ዓመት ጊዜ ውስጥ ደግሞ በማርስ ላይ ዘመናዊ ከተማ እንደሚገነባ የስፔስ ኤክስ መስራች ኤለን መስክ ገልጿል። የማርስን የከተማ ግንባታ እውን ለማድረግ ስፔስ ኤክስ በርካታ የቅኝት ሳተላይቶችን በቅርቡ እንደሚልክ ማስታወቁን የዴይሊ ስታር ዘገባ ያመለክታል። በጥቂት ዓመታት ውስጥ ሰዎችን በማርስ ላይ የማስፈር እቅዳችን እውን እናደርጋለን ብሏል የ52 ዓመቱ ቢሊዮነር ኤለን መስክ። ከ10 ዓመት ባነሰ ጊዜ ውስጥ ሰዎችን በማርስ ላይ ማስፈር እንጀምራለን። ከበረታን እስከ 20 ዓመት፣ በእርግጠኝነት ግን በ30 ዓመት ውስጥ ዘመናዊ ከተማ በማርስ ላይ እንገነባለን ብሏል ኤለን መስክ። እንደ አውሮፓ አቆጣጠር በ2002 የተመሰረተው ስፔስ ኤክስ ወደ ዓለም አቀፉ የህዋ ጣቢያ ለመጀመሪያ ጊዜ መንኮራኩርና ጠፈርተኞችን የላከ የግል ኩባንያ ነው። ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።